ከፍተኛ የማሰብ ችሎታ ያላቸው ሰዎች አይታችሁ ታውቃላችሁ? በሚገርም መልኩ እነዚህ ሰዎች ልዩ የሚያደርጋቸው ወጣ ያለ ባህሪ አሏቸው። ስለ ብዙ ነገሮች የማወቅ ፍላጎትና ጉጉታቸው ከፍተኛ ነው። በእርግጥ የማሰብ አቅም ከ IQ ጋር የሚያገናኘው ምንም ነገር የለም። ምክንያቱም ብልህ መሆን በብዙ መልኮችና መንገዶች ሊገለጽ ስለሚችል ነው። ከፍተኛ ብልሃትን የሚያሳዩ ሰዎች ምን ያህል ብልህ ሰዎች ለራሱ መሆናቸውን እንኳን ላያውቁት ይችላሉ። ምክንያቱም ዓለምን የሚመለከቱበት መነጽርም ሆነ አተያይ ያልተለመደና ውስብስብ ባህሪያት ስላለው ነው። ዛሬ ከፍተኛ የማሰብ ችሎታ ስላላቸው ሰዎች 12 ልዩ ባህሪያትን እንመለከታለን። ተዘጋጃችሁ ከትስኬቶች ወደ ቪዲዮ እንግባ። አንደኛ፣ ከፍ ያለ የማወቅ ጉጉት አሏቸው። ከፍተኛ የማሰብ ችሎታ ያላቸው ሰዎች በዙሪያቸው ያለውን ዓለም በትኩስ ስሜት ሆነው የመመርመር ጉጉታቸው መጠነ ሰፊ ነው። ያለማቋረጥ ይጠይቃሉ፣ ባገኙት እውቀትም አይረኩም። በተደረገ ሳይንሳዊ ጥናት ሳይንቲስቶች እንደዚህ ያሉት ሰዎች አዲስን ነገር ለመመርመርና ለማወቅ ከፍተኛ ፍላጎት እንዳላቸው አስተውለዋል። ባገኙት አጋጣሚ ሁሉ ለመማር ይሞክራሉ። የማያቋርጥ ፍላጎታቸው መረጃን በማግኘት ብቻ የተገደበ ሳይሆን የዓለምን ውስብስብ ነገሮች በጥልቀት ለመረዳት ያለመ ነው። ይህም አዳዲስ ግንዛቤዎችን ለማግኘት ያላቸውን ፍላጎት ያባብስባቸዋል። ሌሎች ችላ ብለው የሚያልፉትን ጥያቄዎች እንኳ እንዲጠይቁ ያስገድዳቸዋል። በቀጣይነትም ያላቸውን የማሰብ አድማስ ለማስፋትና አዲስን ነገር ለመያዝ ጥረት ያደርጋሉ። ይህ የማወቅ ጉጉት በመደበኛ ትምህርት ብቻ የተገደበም አይደለም። በጣም አስተዋይ የሚባሉ ሰዎች በእያንዳንዱ ውይይት፣ ገጠመኝና እይታ የማያውቁትን ለማወቅ ጥረት ቢያደርጉም ግን ይህም ምዕራባቸውን የሚያስታግስላቸው አይደለም። ሁለተኛ፣ ስለ ራሳቸው ግንዛቤ ያላቸውና ራሳቸውን መግለጽ የሚችሉ ናቸው። ከፍተኛ ብልሃት ያላቸው ሰዎች ጥንካሬያቸውንና ድክመታቸውን ስለሚረዱ ቀድሞ የነበራቸው ሀሳቦች፣ ስሜት እንዲሁም ተግባራት ሁሉ ሊቀያየር ይችላል። ራስን ማወቅ ስሜታዊ ብልሃትን ለማዳበር የመጀመሪያው እርምጃ እንደሆነ ስለሚታሰብ ራሳቸውን የሚያውቁ ሰዎች ስሜታዊ ሁኔታቸውን በትክክል መገምገም የሚችሉ እንዲሁም ስሜታዊ መሆን ባህሪያቸውን እንዴት እንደሚነካ የሚገነዘቡ ናቸው። ይህ ግንዛቤ በድርጊታቸውና በሌሎች የህይወት ዘይቤዎቻቸው ይንጸባረቃል። ከዚህ በተጨማሪ ከፍተኛ ብልህነትን የሚያሳዩ ሰዎች ራሳቸውን እንደመቆጣጠር፣ መተሳሰብ፣ ማህበራዊ ሁኔታን የመረዳት ጠባይንም ያሳያሉ። ሶስተኛ፣ አብዝቶ ጠያቂዎች ናቸው። ከፍ ያለ የማሰብ ችሎታ ያላቸው ግለሰቦች ሁሉንም ነገር በመጠየቅ ይታወቃሉ። እነዚህ ሰዎች በጭፍን የትኛውንም ነገር አይከተሉም፣ ደግሞም በጣም ተጠራጣሪዎች ናቸው። የማወቅ ጉጉታቸው የሚገጥሟቸውን መረጃዎች በጥልቀት እንዲመለከቱና እንዲያስቡ ያደርጋቸዋል። የተለመደን ነገር በጭፍን ከመከተልም በራሳቸው መንገድ በመጓዝ መደምደሚያ ላይ የሚደርሱና የሚወስኑ ገለልተኛ አሳቢዎች ናቸው። ከተደረገ ብዙ ጥናትና መጠይቅ በኋላ ስለ እነዚህ ሰዎች አንድ የታወቀው ነገር ለምሳሌ አንድ ነገር ለማሳካት መወሰድ ያለባቸው እርምጃዎች ካሉ እንዴት እውን ማድረግ ይቻላል የሚለውን የሚያስቡና የሚጠይቁ መሆናቸውን ነው። ይህም አቀራረባቸው ተግዳሮቶችን በብቃት እንዲወጡና ዓላማቸውን በልበ ሙሉነት እንዲያሳኩ ይረዳቸዋል። አራተኛ፣ ሩህሩህ ናቸው ወይም የመራራት ባህሪን ያሳያሉ። አንድን ሰው በእውነት አስተዋይ የሚያደርገው የሌሎችን ሀሳብና ስሜት የመለየትና የመቅረብ ችሎታው ነው። ታዲያ ከፍተኛ የማሰብ ችሎታ ያላቸው ሰዎች የሌሎችን ተሞክሮና ልምዶች በጥልቀት የሚመለከቱ እንዲሁም ባህሪያቸው ሌሎች ላይ እንዴት ተጽዕኖ እንደሚያደርግ የሚገነዘቡ ናቸው። ሳይንስም ርኅራኄ የስሜታዊ ብልሃት አንዱ መለኪያ መሆኑን አረጋግጠዋል። የስሜት ብልህነት ደግሞ ግንኙነቶችን ማመቻቸት ብቻ ሳይሆን እንደ አመራር ወይም ማህበራዊ እንቅስቃሴዎች ባሉ የተለያዩ የሰው ለሰው አውዶች ውስጥ ስኬታማ እንድንሆን ያደርጋል። በቀላሉ የሰዎችንም ስሜት መጋራት መቻል ማህበራዊነትን ከፍ በማድረግ የእርስ በርስ ግንኙነትን ያጎለብታል። አምስተኛ፣ ለአዳዲስ ሀሳቦች ክፍት ናቸው። ከፍተኛ የማሰብ ችሎታ ያላቸው ሰዎች ለአዳዲስና የተለያዩ ሀሳብና መረጃዎች ክፍት ናቸው። የሌሎችንም ሀሳብና አመለካከት በእውነት ለመስማትም ይፈልጋሉ። እንዲሁም ሲሳሳቱም ስህተታቸውን ይቀበላሉ። ከፍተኛ ብልሃትን የሚያሳዩ ሰዎች ዓለም ውስብስብና ዘርፈ ብዙ እንደሆነች ይገነዘቡና የራሳቸውን እውቀትና ልምድ ውስን ስለሆነ ከተለያዩ ምንጮች መረጃንና አስተያየቶችን በንቃት ይፈልጋሉ። የተለያየ አስተዳደግ፣ ባህል እና እምነት ካላቸው ሰዎችም ጋር በመገናኘት ስለ ዓለም ያላቸውን ግንዛቤዎች ያሰፋሉ። በጣም በፍጥነት በሚለዋወጥ ዓለም ላይ ክፍት የሆነ አእምሮ መያዝ፣ መማርና ማደግ መቻል ለስኬት ከሚያበቁ ባህሪያት መሃል አንዱ ነው። ስድስተኛ፣ ከሁኔታዎች ጋር የመስማማትና የመላመድ ባህሪ አሏቸው። ከፍተኛ የማሰብ ችሎታ ያላቸው ሰዎች በቀላሉ ሁኔታዎችንና አዲስን አካባቢን የመልመድ ብቃት አሏቸው። ጥናቶች እንደሚያሳዩት የማሰብ ችሎታ ከተሞክሮ ለመማርና አካባቢያችንን ለመልመድ ይረዳናል። ይህ የመላመድ ብቃት የመነጨው ካላቸው እውቀት ተነስተው ነው። ይህም መረጃን በፍጥነት እንዲቀበሉ ያስችላቸዋል።
እነዚህ ብልህ ግለሰቦች ተግዳሮቶችን ወይም ለውጦችን ሲያጋጥማቸው ሁኔታውን በመተንተን ካለፈው ልምዳቸው በመነሳት ችግራቸውን ሊሻገሩ ይችላሉ። ይህ ባህሪ ካለፈው ልምዳቸው እንዲማሩ ከፍተኛውን ሚና ይጫወታል። ይህ የመላመድ አቅም ለለውጥ ምላሽ መስጠት ብቻ አይደለም፣ ነገር ግን አካባቢያቸውንም ቀስ በቀስ በንቃት መቅረጽንም ያካትታል። በተጨማሪም እነዚህ ግለሰቦች ግባቸው ላይ እንዲደርሱ የሚያግዛቸውንም የተለያዩ ስልቶችንም ይጠቀማሉ። ሰባተኛ፣ አእምሯቸውን የሚያነቃቁ ነገሮችን ይፈልጋሉ። ከፍ ያለ የማሰብ ችሎታ ያላቸው ሰዎች ቁጭ ብለው ፊልም ወይም ኔትፍሊክስ ከመመልከት መጽሐፎችን በማንበብ፣ ፖድካስቶችን በማድመጥና ዶክመንተሪዎችን በመመልከት ጊዜያቸውን ያሳልፋሉ። አእምሯቸውን ለማነቃቃትና ራሳቸውን ለመፈተን ትርጉም ባላቸው ውይይቶች እንዲሁም ውስጣዊ እይታ ላይ ያተኩራሉ። ይህ የዕድሜ ልክ የመማር ቁርጠኝነታቸው እውቀታቸውን ከማስፋት ባሻገር በዙሪያቸው ካለው ዓለም ጋር ያላቸውን ልምድና ግንኙነት ያበለጽገዋል። ስምንተኛ፣ ስሜታቸውን መቆጣጠር ይችላሉ። የላቀ የማሰብ ችሎታ ያላቸው ሰዎች የስሜትን ዋጋ ስለሚገነዘቡ ስሜታቸውን በተሻለ ሁኔታ ይቆጣጠራሉ። ሁኔታው የቱንም ያህል አስቸጋሪ ቢሆን ከቁጣ ወይም ተበሳጭቶ ከመናገር ይቆጠባሉ። ራስንም መግዛት ይለማመዳሉ። እንዲሁም መቼ ማቆም እንዳለባቸው ያውቃሉ። ይህ ሆን ብሎ ለአፍታ ቆም በማለት የሚያስቡት ነገር ሁኔታን በግልጽ እንዲገመግሙ፣ የታሰቡ ሁኔታዎችን እንዲወስኑ እንዲሁም የሚለካ ምክንያታዊ ምላሽን እንዲሰጡ ያስችላቸዋል። ይህም ውስብስብ ሁኔታዎችን ቀላል በሆነ መንገድ እንዲያልፉ ብቻ ሳይሆን ግለሰባዊ ግንኙነታቸውንና ደህንነታቸውንም ያሻሽላል። ዘጠነኛ፣ ውድቀትን ይቀበላሉ። ብዙ risk በመውሰድ ውስጥ አደጋ ስላለ ብልህ ሰዎች በስህተቶቻቸውና በውድቀታቸው ከመውረድ ይልቅ ከስህተታቸው ተምረው ከውድቀታቸው ያድጋሉ። ስህተት ሲሰሩ አምነው ተቀብለው ወደ ስኬት ለመቅረብ እነዚህን ትምህርቶች ይጠቀሙታል። የአስተሳሰብ ሁኔታን እንዲለምዱ፣ በመረጃ ላይ የተመሰረተን ውሳኔን እንዲያደርጉና በመጨረሻም ግባቸውን ለማሳካት እንዲቃረቡ ያስችላቸዋል። ታዲያ ይህ አቅም ያገኙትን ትምህርቶች ገንቢ በሆነ መልኩ የመጠቀም ችሎታቸውን፣ ጽናትን እንዲሁም ለቀጣይ የግልና ሙያዊ እድገት ያላቸውን ቁርጠኝነት ያሳያል። 10ኛ፣ ጥቂት ጓደኞች አሏቸው። የእነዚህ ሰዎች የጓደኞች ክበብ ትንሽ ነውና ያላቸው ግንኙነት በጣት የሚቆጠር ነው። ከፍ ያለ የማሰብ አቅም ያላቸው የሀሳብ ባለቤቶች ጠንካራ፣ ቅርብና ትርጉም ያለው ግንኙነቶችን ይመርጣሉ። ውጫዊ ማረጋገጫን አይፈልጉም። የብቻ ጊዜያቸውን ከፍ አድርገው ይመለከታሉ። ያላቸውን ሰዓት ከሚወዷቸው፣ ከሚያስቡላቸው እንዲሁም ከሚያምኗቸው ጥቂት ሰዎች ጋር ማሳለፍን ይሻሉ። እነዚህ ግንኙነቶች በፍቅር፣ በመተማመንና በመከባበር ላይ የተገነቡ በመሆናቸው ማህበራዊ ግንኙነቶቻቸውን የበለጠ እውነተኛና አርኪ ያደርገዋል። ጥልቅ ግንኙነትን ከፍ አድርገው ስለሚመለከቱ ጊዜያቸውንና ጉልበታቸውን በብዙ ሰዎች ላይ invest ሳያደርጉ በጥቂትና ጠንካራ በሚሏቸውና የቅርብ ግንኙነቶች ላይ ማዋልን ይመርጣሉ። 11ኛ፣ አዳዲስ ገጠመኞች ይማርካቸዋል። ከፍተኛ የማሰብ ችሎታ ያላቸው ሰዎች የልጅ አይነት የመደነቅ ባህሪ አሏቸው። በአዳዲስ ክስተቶች እንዲሁም በሚያምሩ ነገሮች በቀላሉ ይገረማሉ። Psychological Newton የሚባለው ጥናት እንደሚያሳየው ሳይንቲስቶችን ጨምሮ የማሰብ ችሎታ ያላቸው ሰዎች በአዋቂነት እድሜያቸው እንኳ የወጣትነት ባህሪያትን ይይዛሉ። እንዲሁም ዘውትር አዲስ ነገሮችን በመፈለግ ይቆያሉ። አዳዲስ ነገሮችን የማግኘትና የመማር ዘለቄታዊ ጉጉት የአእምሮ እድገታቸውንና ፈጠራቸውን እንዲቀጣጠል ይረዳል። ይህም በፍጥነት በሚለዋወጥ ዓለም ላይ መሳተፍ እንዲችሉና እንዲነቃቁ ያስችላቸዋል። 12ኛ፣ ከፍተኛ የመፍጠር አቅም አሏቸው። ሁሉም የማሰብ ችሎታ ያላቸው ሰዎች ፈጣሪዎች ባይሆኑም ግን ሁሉም የፈጠራ ሰዎች ከፍተኛ የማሰብ ችሎታ ያላቸው ናቸው። መፍጠር እውቀትን ከማስታወስ ባለፈው እውቀትን ወደ መፍጠሪያነት የሚያሰፋ ከፍተኛ የማሰብ ችሎታ ነው። ለዚህም ነው እንደ አንስታይን፣ ቤትሆቨን፣ ሊዮናርዶ ዳቪንቺ ያሉት ከፍተኛ የማሰብ አቅም ያላቸው ሰዎች ጠቃሚ ጽንሰ ሀሳቦችን ሊፈለሰፉ የቻሉት። ይህ ከፍተኛ የማሰብ ችሎታ ምናብንና የዘልማድ አስተሳሰብን ድንበር የሚገፋ እንዲሁም መሰረትን ሊያናጉ የሚችሉ ሀሳቦችን የማፍለቅ ችሎታን ያካትታል። ኬትስኬቶች፣ የዛሬው ቪዲዮ በዚህ አልቋል። በቀጣይ ቪዲዮ እንገናኛለን። የዛሬው ቪዲዮ ከተመቻችሁ like፣ subscribe፣ share አድርገዋል። ቻው፣ እናመሰግናለን።